በአብዛኛው የመንግስት ተሽከርካሪዎችን እኔ ገጥሞኝም አያውቅ፣ ከሌሎች ሪፖርት ተደርጎልኝም አላውቅም። የግል ሞተሮች ላይ ግን አደጋ አድርሶ እንዲያውም በ24 ሰዓት ውስጥ ለፖሊስ ጽሕፈት ቤት ሪፖርት ራሱ ማድረግ አለበት። ቢደራደርም ባይደራደርም ውስጥ ለፖሊስ ሪፖርት ማድረግ እንዳለበት መያዝ አለበት የሚል ነገር ነው ያለን። ማምለጥ ችግር አለ። እንስሳት እንግዲህ እንስሳት መግጨትም በንብረት ላይ ጉዳት ማድረስ ነው ጎበዝ። በንብረት ላይ ጉዳት ካደረስን ደግሞ በወንጀልም ያስጠይቃል። ግን ደግሞ ያን ያህል ሰውን ማህበረሰቡን ያን ያህል እንደ ሰው ጉዳት ትኩረት ሰጥቶ እንትን ብሎ ብቻ ሳይሆን በደል መተላለፍ በንብረት ላይ ጉዳት ማድረስ ይላል። ግን ደግሞ እዛው ላይ አስፈላጊውን ድርድር አድርጎ እዛው የሚቀርበት ሁኔታ ቢፈጠር ግን እየገጠመን ያለ እንስሳት ላይ ጉዳት አድርሶ ዝም ብሎ የማምለጥ ነገር አለ። እቃ ከሰው ጋር ቀላቅሎ የመጫንና የማሽከርከር ችግር እሱንን ስለገለጽኩ፣ ሌላ የሶስተኛ ወገን የመድን ዋስትና ውል ሳይገቡ ማሽከርከር። እንግዲህ አሁን ይህ ከፍተኛ ችግር እየገጠመን ያለ በአብዛኛው አሁን ሞተር ሲገዛ ኢንሹራንስ ውል ወይም ደግሞ የሶስተኛ ወገን የመድን ዋስትና ውል እየገባችሁ ነው በአብዛኛው። ግን ደግሞ የመንግስት ሞተሮች በዚህ የተቃኙ አይመስለኝም። እንደምታውቁት የመጡበትም ስለማይታወቅ፣ ስለዚህ እኔ አሁን ሀሳብ መሰጠት ያለበት የሚመስለኝ አሽከርካሪው የመንግስት አሽከርካሪው አደጋ ቢያደርስ ኃላፊነቱ ማን ነው የሚወስድ፣ ራሱ ነው የሚከፍል የሚለው ነገር መወሰድ አለበት። ማንኛውም ተሽከርካሪ ተቋም ላይ ያለ ተሽከርካሪ በሶስተኛ ወገን ውል እንዲገባ ይገደዳል። ያ ማለት ገበያው ወይም የልቃል ሲያሽከረክር የሆነ ነገር ቢደርስበት የሚከፈል ገንዘብ ስላለ በዚያ ተፈጻሚ ይሆናል ማለት ነው። አሁን ግን አደጋ ቢደርስ የሚለው ነገር ቢወሰድ ጥሩ ነው። አንድ ለእግረኛ ቅድሚያ ሊሰጥ ይቅርና ቅድም በምንለው አግባብ መሽቀዳደም ሩጫ ነው ሩጫ። እኔ በጣም ነው የሚገርም። እና እዚህ ላይ በተለይ እኔ ትኩረት አነጣጥሬ የምናገረው ለእግረኛ ቅድሚያ ሰጠን ህግን አክብረን ብናሽከረክር እኛም ተጠቃሚ እንሆናለን። በሰው ህይወት ላይም ያለ እድሜው ከመቅዘፍ የምንቆጠብ መሆኑ ቢወሰድ ጥሩ ነው የሚል ነው። ያው ውስን ሞተሮች እንዲያውም ብዙዎች ማለት ይቻላል ለአንዳንድ ህገወጥ ተግባር በተለይም በጨለማ ለኮንትሮባንድ ለምን አገልግሎት እንደሚውሉ ሁሉ እናውቃለን። ትክክል አይደለም። በአንድ መንገድ አደጋ አለው፣ በሌላ መንገድ ደግሞ እንደ ፖሊስ ወይም ደግሞ እንደ ህግ አስከባሪ ደግሞ ሞተሮች ለህጋዊ ነገር እንጂ ለህገወጥ ተግባር መፈጸሚያ መሆን የለባቸውም። ይሄ የመንግስት ሞተሮችን እስከማውቀው ድረስ ያን ያህል አይመለከትም። የግል ሞተሮችን ግን በዋናነት ይመለከታል። እነሱንም ውስን ሞተሮችን ለህገወጥ ተግባር በረፍት እንዲህ ራሱን በማዝናናት ይንቀሳቀሳል። በዛን ጊዜ አደጋውም የበዛ ስለሚሆን ሞተሮች ደግሞ ማታ ላይ ሲንቀሳቀሱ የምናይበት አጋጣሚ ስላለ እሱ ላይ ማታ ማሽከርከር መብራት ሳይኖረው ማሽከርከር ካልሆነ በቀር የሚከለክል ህግ ባይኖረውም ግን ደግሞ በተጓዳኝ ከሚያመጣው ችግር አንፃር ደግሞ መከልከል እንችላለን። ለህገወጥ ተግባር የሚውሉ ከሆነ በቃ በእነዚህ በእነዚህ ምክንያቶች ነው እንዲገቡ የምናደርገው አለበት። በዋናነት በደረጃ ከታች ሳደርገው ከታች መሆን ስላለበት አይደለም። ስልክ እያነጋገሩ ማሽከርከር በዋናነት በሁሉም ላይ ማለት ይቻላል ሁሉም ላይ እኔ እንዳውም ብዙ ጊዜ ለስራ የሚሆን በእንትን ጉዳይ ብዙ ሞተሮች ጋር አብሬ ተንቀሳቅሼ አውቃለሁ። እና ስልክ እያነጋገሩ በአንድ እጅ መሪ ይዞ በአንድ እጅ ስልክ የማናገር በጣም ሁሎችም ላይ ማለት ይቻላል በተለይ ግል ሞተሮች ላይ፣ እኔ መንግስት ሞተሮችን በተለይ መንገድ ላይ ማየት አይደለም ውስኖችም ስለሆኑ አጋጥሞኝ አያውቅም። ብዙውን ጊዜ ተፈናጥጬ ሄጄም ስለማላውቅ፣ ግን ደግሞ ግል ሞተሮች ላይ በአንድ እጅ መሪውን ይዞ ሲደወልለት ስልክ የማንሳት ጉዳይ ራሱ ላይ ደውል ይችል ካልሆነ በቀር ሲደወልለት ስልክ የማንሳት ጉዳይ በጣም ሰፊ ነው፣ በጣም የጎላ ነው። ይህ ደግሞ ለአደጋ ይዳርጋል። አይደለም ሞተሮችን ይቅርና የህዝብ ተሽከርካሪ እንኳ ስልክ ማነጋገር እንደማይቻል በደንብ ያስቀምጣል። በአሽከርካሪው ላይም የማፈንና የድብደባ ጉዳት የታየ መሆኑ በጣም ግልጽ ነው። ይሄ የመጣው ህግን ካለማክበር የመነጨ ስለሆነ በዚያ ደረጃ መታረም አለበት። ብር አዳማ መስመርን በተመሳሳይ ዋናው መስመር ላይም ከጅጋ ቋሪት ባለው መስመር እነዚህ ከላይ የገለጽኳቸው ጉዳቶች እየደረሱ መሆኑ ምንም ጥርጥር የለውም። በዚያ ጋር መወሰድ አለበት። ጥፋት እርከን ላይ እንትን የለውም፣ በአብዛኛው record የለውም። ዛሬ ጥሩምባ ያለ አግባብ ያሰማ ግለሰብ ነገም ቢያሰማ ያውን ብር ነው የሚቀጣ። ዛሬ ምልክት ሳያሳይ የታጠፈ አሽከርካሪ ነገም ወይም ነገ ብቻ ሳይሆን ዛሬ ከሰዓት ሳያሳይ ቢታጠፍ ያውን ብር ብቻ ነው የሚቀጣ። ሁለተኛው የጥፋት እርከን ላይ ግን እየጨመረ ይሄዳል። ለምሳሌ
ሰው አሁን በእግሩ አይጓዝም፣ ሞተሮችን በዝተዋል እንደ ወረዳችን ተጨባጭ ሁኔታ። እና እሱ አካባቢ ወቅታዊም አጀንዳም ስለሆነ ነገ ከነገ በኋላም ቅድም ሽታውን ሲል እንደነበረው ከጋሪ ማንኛውም አሽከርካሪ ከጋሪዎችም እንዲሁም ደግሞ ከህዝብ ትራንስፖርት አሽከርካሪዎች ጋር በጋራ ሆኖ የምክክር መድረኮች አጫጭር ሳይበዙ የምክክር መድረኮች ቢፈጠሩ ጥሩ ነው የሚል የግል አስተያየትን ሰጥቼ፣ በተነሱት ላይ ግን የግል አስተያየቴን ለመስጠት የተነሱት ነገር እንዳለ ሁሎችንም መውሰድ ይቻላል። ከኛ ከመንግስት አሽከርካሪዎችም ስንወስደው ማለት ነው። ሁላችን ለህጉ ተገዥ አይደለንም። ያው ሞተር ላይ ወይም ደግሞ መሪ ስንጨብጥ የምንሆነውን ስለማናውቀው ብዬ ነው እና ከራሴ ጀምሮ እነሱ አካባቢ በርካታ ችግሮች አሉ። እነሱን እያስገነዘቡ በመሄድ በኩል ከእናንተም ብዙ ነገር ታደርጋላችሁ። ግን ደግሞ እኛም ስለማንሰማ ችግሮች አሉ። እሱን ቀጣይ እየወሰዱ ማስተካከል ቢቻል ጥሩ ነው የሚል ነገር ነው።
ምክንያቱም ያው ከራሴ ጀምሮ የምወስዳቸው ድክመቶች አሉ፣ ማስተካከል ያለብኝ ነገሮች አሉ። ምንድነው? ለምሳሌ አሁን የራሴ ድክመት ብዬ የምወስደው ከዚህ ከወሰድኩት እንትን እንኳን አሁን በግሌ ሁለት ሄልሜቶች አሉ። ሄልሜት ግን ተጠቅሜ አላውቅም። ከዚህ ውጭ በተለይ አሁን አደባባይ ያለመዞር ሁኔታዎች አሁን በግሌ አሉ። የኔ የራሴ ስህተቶች ምንድን ናቸው ብዬ ራሴ ወስጃለሁ። ሌላውን የተሰጠውን ስልጠና ሙሉ በሙሉ ወስዶ ማስተካከል ነው። ማስተካከል ያለብን ነገር ማስተካከል ነው። ከማንም በበለጠ የሚጠቅመን የመጀመሪያ እኛን ነው፣ የሚቀጥለው ደግሞ ህብረተሰብን ነው። እና ያው ይህንን ሁላችንም ቢሆን እንትን ስንለው ከማንም በበለጠ የሚመለከተው ክፍልን ብቻ ሳይሆን ከራሴ ጀምሮ መጀመሪያ ራሴን ከዚያ ህዝቡ ሌላውም ቢሆንም ደግሞ next to that ደግሞ የመቆጣጠር ሁላችንም ኃላፊነት አለብን።
እናንተም እኛም ካላሰብነ እኛ ብቻ አሳቢ ሌላው ሰው የማያስብ ሁነን ከቀጠልነ እንግዲህ ከኛ የበለጠ ሁላችንም እንደምታውቁት ከዛም እዛም ነው የተጠረቃቀምነው። ግን ደግሞ እዚህ ሞተር የሚያሽከረክረው በአብዛኛው የዚህ አካባቢ ተወላጅ ነው፣ እውነቱን ለመናገር ማለት ነው። የዚህ አካባቢ አሁን ከውስን ሰዎች ውጭ ግን ደግሞ እኛ እንደገና ለህዝቡ ቋሚ ለእናንተም ተው እባካችሁ ረጋ በሉ ባይ፣ እናንተ ህይወታችንም አንፈልገው ለሰው ማናስብ ባይ የምትሆኑ ከሆነ ትንሽ ያስቸግራል ለቀጣይ ነው። ስለዚህ ለዚህ ህዝብ እኛም ጭምር መቆም አለብን የሚል በራሳችሁ ለምንድን ነው መሽቀዳደሙ? ምን አመጣው? ለምን ነው ቅድሚያ ለሰው ህይወት የማይሰጠው? ካልበላሁት ምን ያደርግልኛል? መሞት ከሆነ ማንን ለምንድን ነው?